Testimony. Kingdom Testimony. Prophetic Center. Prophetic Center.
So ባለፈው ሳምንት ያየነው መከር የሚለውን ሀሳብ this week ደግሞ እናያለን ብለን የነበርነው strategy of harvest የሚለው ነው። ማርቆስ መጽሐፍ ምዕራፍ 4 ቁጥር 26። እሺ።
እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛል ይነሳል። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል።
ይሄንን last time አየን አይደል? The Lord of the harvest አይደል? የ harvest ጌታ ብለናል። እግዚአብሔር የ harvest ምንድን ነው? ጌታ ነው። የመከሩ ምን ይለዋል? ጌታ። አንድ ክርስቲያን ስለ መከር ሲያስብ ማሰብ ያለበት መከር ከሱ authority ውጪ እንደሆነ ነው ብለናል አይደል? እኛ authorized የምንሆነው ምን ላይ ነው? ዘር ላይ ነው። በዘር ላይ እግዚአብሔር ዘሩን ይሰጥሻል። መዝራት፣ መልፋት፣ መድከም፣ ማድረግ የማን ነው? ያንቺ ነው። በዘር ወራት እግዚአብሔር ለመዝራት አቅምን ይሰጣል። በዘሩ ላይ ግን ስልጣን የማ ብቻ ነው የሚሆነው? የሰውየው ነው የሚሆነው። ከዛ ልክ ዘሩ ደግሞ በምድር ውስጥ ከወደቀ በኋላ፣ ዘሩ ከተዘራ በኋላ ለዘሩ የመከርን ዘመን ማምጣት፣ process ኡን ማስጨረስ የማን ነው? የጌታ ነው። ማንኛውም ገበሬ ስንዴውን ከዘራ በኋላ ከአፈር እንዴት እንደሚወጣ አስተምሮት አያውቅም። ስለዚህ እግዚአብሔር ወይም ኢየሱስ የመከር ምንድን ነው አለን? ጌታ ነው። ስለዚህ ስለ መከር ስናወራ እኔ የዘር ጌታ ነኝ፣ ጌታ ደግሞ የመከር ምንድን ነው? ጌታ ነው ብለን ነው የምንተው። So የመከሩ ጌታ በጌትነቱ ውስጥ ምን ምንን የያዘ ነው አለ። እሺ፣ አሁን እዚሁ ላይ ልምጣ። ምን አለ? እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌት ቀን ይተኛል ይነሳል፣ እርሱ እንዴት እንደሚሆን ሳያውቅ ዘሩ ምን ይላል አለ? ይበቅላል፣ ደግሞ ምን ይላል? ያድጋል። ምን ማለት ነው? ሰውየው አይደለም የመከር ጊዜ ቀጣሪ። ዘሪው ዘርቶ ይተኛል። ነገር ግን ሌላ አካል አለ። ሌትና ቀን ይተኛል፣ ይነሳል። እንዴት እንደሚሆን ሳያውቅ ዘሩ ምንን ያገኛል አለ? መብቀልን ያደርጋል። ስለዚህ ለተዘራው ዘር ጊዜን ቀጣሪ ማን ነው? ሌላ person ነው። ዘሪው ከዘራ በኋላ ምን ይላል? ይተኛል። ትዝ ይላችሁ ከሆነ ዘር kind ኡን ሰጪ ወይም መጠኑን ሰጪ እግዚአብሔር ነው አለ። Size ኡ ትዝ ይላችኋል። የመከር size ን እግዚአብሔር ነው የሚሰጠው። የመከርን ጊዜ እግዚአብሔርን ነው የሚያውቅ። ስለዚህ አንድ ዘሪ ማሰብ ያለበት ከዘራ በኋላ ዘሬ በሳምንቱ ነው ወይ ፍሬ የሚያፈራው? በወሩ ነው ወይ ፍሬ የሚያፈራው? በ6 ወር ነው ወይ ፍሬ የሚያፈራው? በአመት ነው ወይ ፍሬ የሚያፈራው? አያውቅም። የእሱ ስራ ከዘራ በኋላ ምን ማለት ነው? የዘሩን የ process ጊዜ ለማን ነው መስጠት ያለበት? ለአብቃዩ ነው። እሱ ይተኛል፣ ይነሳል። ነገሩ ግን ጊዜን ጠብቆ ምን ይላል ይላል? ይበቅላል። ስለዚህ እግዚአብሔር የዘር ጌታ ስለሆነ አንዳንድ ጊዜ እኩል ዘርታችሁ የአንዱ ዘር በወር ቡፍ ይላል፣ የአንዱ ዘር ደግሞ አመት ይጠብቃል። ያ ማለት የእናንተ ኃጢአተኝነትና ጻድቅነት ሳይሆን እግዚአብሔር ለዘሩ የወሰነው ጊዜ ነው። ስለዚህ በወር መከር የመጣለት እንኳን መጣለት፣ በአመት መከር ለመጣለትም እንኳን መጣለት። ይህን accept ማድረግ አለብን። Size ብዬ አስቀምጬ ይላችኋለሁ። ለአንዱ 30፣ 60 እና ስንት ያመጣል አለ? 100። ምን ላይ የወደቀው ይላል? መልካም መሬት ላይ። መልካም መሬት ላይ የወደቀው ያው መልካም መሬት ግን ሲመልስ ስንትና ስንት መለሰ? ከ30 እስከ 100፣ ሶስት ማለት ነው። ስለዚህ ባለ 30 እኔ ለምንድን ነው 100 ባላፈራው ቢል size ኡ ሰጪ ማን ነው? እግዚአብሔር ነው። ስለዚህ የመከራችሁ መጠን አንዳንዱ ሊፈነዳዳ ይችላል። አንዳንዱ ደግሞ መካከለኛ ሊሆን ይችላል። አንዳንዱ ደግሞ normal ሊሆን ይችላል። 30ው normal ብናደርገው፣ 60ውን መካከለኛ ብናደርገው፣ 100ውን ደግሞ ልትቆጣጠረው ማትችለው መፈነዳዳት።
ያንን size ሰጪ እግዚአብሔር ነው። ስለዚህ ስለ መከር ስናስብ በዋነኝነት ጊዜን ሰጪና size ን ሰጪ እግዚአብሔር ነው የሚለውን እንድናስተውል ስለፈለግኩ ነው። እሺ እንቀጥል፣ አንብብልን።
ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይልካል።
አሁን መጨረሻው ምንድን ነው? ማጭድ ይልካል። ከማጭድ መላክ በፊት ግን አራት process ኦች አስቀምጧል። አራት process ኦች አስቀምጧል። እነሱን ነገር በፍጥነት በፍጥነት እናገራለሁ። አራቱ ለመታጨድ ከመምጣቱ በፊት በመከር ስርዓት ውስጥ የሚያልፉ process ኦች ወይም አካሄዶች። እነኚህን ነገር በደንብ understand ማድረግ ጊዜው ያልደረሰን ነገር ወደ ጎተራ ለመጨመር ከመሄድ መቆጠብን ያመጣል። እግዚአብሔር መከርን ሲያመጣ እነኚህ ነገሮች ያለፈ ሂደት ነው የሚያመጣው። የመጀመሪያው ቡቃያ ይላል። ቡቃያ ምንድን ነው? The sign of possibility። የዘመናችሁን የመዝራትና የማጨድ ህግ ነው የማወራው። በደንብ በህይወታችሁ ባስተውሉ፣ ስትዘሩ በ confidence፣ መከር ስትጠብቁም በእርግጠኝነት እንድትጠብቁ። መከር ማለት ደግሞ የሆነ ጅብ ብሎ የሚመጣ ነገር ብቻ እንዳልሆነ፣ እንዴት በመለኮት ዓይን የመከር ወራትን በአግባቡ መጠቀም እንዳለባችሁ understand እንድታደርጉ ነው የሚያደርጋችሁ። የመጀመሪያው ቡቃያ ነው። Sign of possibility፣ የመቻል ምልክት ብየዋለሁ። Possibility። አሁን መከር ብሎ ጌታ ከሚጠራቸው ጥቅል ፓኬጅ ውስጥ የመጀመሪያው የመከር መጀመሪያ ቡቃያነት ነው። ራሱ ቡቃያ ከመከር ፓኬጅ ውስጥ ተጠሪ ነው። ሰምታችኋል? ዘር ውስጥ አይካተትም። ልክ ገበሬ ከዘራ በኋላ መሬቱ ላይ ሲመጣ መከሩ እየመጣለት ነው። መከሩ እየመጣ ነው ብለን የምንለው ከምን ጀምረን ነው? ከቡቃያ ነው። ቡቃያን ግን አንድ ገበሬ ወይም እኔና እናንተ መከራችን ውስጥ ካለ ፓኬጅ ቡቃያን ምንድን ነው ሊለን የፈለገው ሲባል possibility ነው። Sign ኑ የሚቀጥለው መጨረሻ የመቻሉ ማሳያ። በጌታ በኢየሱስ ስም ነገራችሁ ቡቃያ ላይ ያለ ሰዎች እስከ መከር የሚያድግበት ጥበብ ይሆንላችሁ። ቡቃያ የሆነ ትልቅ ላይሆን ይችላል። አንዳንዶቻችን ነው ሰው አሜሪካ ምን እየሄደ አሁን ዱባይ መሄዱ እዚህ ምናምን፣ ለምን ሱማሌ አይሆንም? ለምን ጅጅጋ አይሆንም? ይሄ ነገር የመከሩ ቡቃያ ነው። እግዚአብሔር ቡቃያ ያሳያችሁ ሰዎች ወደ ፍጻሜ ይመጣል። Listen me፣ በደንብ ስሙ፣ በደንብ ስለማስተምር። ቡቃያው ሳይመጣ አጨዳው አይመጣም። Sign ነው። እግዚአብሔር እየሰራ ለመሆኑ ማሳያ ነው። ቡቃያ እየሰራ ለመሆኑ ወይንም የመከር ህይወትን ወደ አንተ ለማምጣት የመጀመሩ ማሳያ ነው። Okay ተጀመረ የምትልበት ማሳያ ነው። ቡቃያን ማየት የሚመጣን ፍሬያማነትን ማወቂያ ነው። ቡቃያን ማየት የሚመጣን ፍሬያማነትን ማወቂያ ነው። ይሄ እንግዲህ ከእግዚአብሔር ጋር የሰለጠነ ህይወት ያለው ሰው character ነው። የሰለጠነ ከእግዚአብሔር ጋር መንገድን የሚያውቅ ሰው ህይወት ባህሪ ነው። ስለዚህ ቡቃያን በአግባቡ መንከባከብ፣ መጠበቅ ካልቻለ ፍሬውን ልናጣ እንችላለን። የመጀመሪያ እንደ ቡቃያ የበቀለውን ነገር መንከባከብ፣ መጠበቅ፣ መያዝ ካልቻልን ፍሬውን ወይንም የመጨረሻ harvest የተባለውን ነገር ልናጣ እንችላለን። እንዴት ነው ቡቃያ ጊዜ የምንጥለው? ቡቃያ ሳር ነው።
ምንም ነገር ላዩ ላይ አይታይም። የስንዴን ቡቃያ የገብስን ቡቃያ ስንት አይነት ነው? አንድ አይነት ሳር ነው። ይሄ ምን ይጠቅማል? ምን ውጤት ያመጣል? ምን አቅም አለው? ከዚህ ውስጥ ምን ይገኛል ብለን መንከባከብ ካልቻለን፣ መጠበቅ ካልቻለን ቡቃያውን ወደ ፍሬ ማምጣት አንችልም። Actually ስናየው ሳር ነው፣ ምንም የለውም። ከዚህ ነገር ውስጥ ጎተራ የሚሞላ ነገር የሚወጣ አይመስልም። Especially በጣም ጭንቅ ውስጥ በሆንን ሰዓት እግዚአብሔር የመከር process ን ሲያመጣ እንተላለፋለን። ለምን? እኛ የምንፈልገው ወዲያው ጎተራ የሚገባ ነው። እግዚአብሔር ደግሞ ያመጣው ቡቃያ ነው። ስለዚህ የቡቃያ ጊዜ በጣም የትኩረት ጊዜ ነው። Really ይሄ ነገር process አድርጎ የሚባለው ፍሬ ያመጣል ወይ ብሎ ማስተዋል ይጠይቃል፣ ማየት ይጠይቃል፣ መረዳት ይጠይቃል። አንድ ሰው አንድ መስሪያ ቤት ላይ ገብቶ main manager መሆን ፈልጓል። Potential ኡ አለው፣ experience ኡ አለው። እዛ ቤት ተቋም ውስጥ ገብቶ ያንን ቦታ ለመያዝ ሲፈልግ ግን አሁን ላይ ያለው የአንድ district ኃላፊ የመሆኛ access ነው ያለው። የአንድ ቢሮ ኃላፊ መሆን። ሰውየው ያውቃል ያንን ተቋም lead ማድረግ የሚችል potential እና experience እንዳለ፣ ልቡም ይፈልጋል። በጊዜው ግን አሁን መስሪያ ቤቱ ያወጣው የአንድ ቢሮ ኃላፊ ነው። አሁን እዚህ ቢሮ ውስጥ ገብቼ እኔ 10 ሰውና 20 ሰው ብመራ ምን አመጣለሁ? እኔ የምፈልገው the whole organization ኑን ነው ቢል ምናልባት ያቺ ለሱ የቡቃያ ጊዜ ናት። እዛች ጋር ገብቶ መቀጠሩ ከ6 ወርና ከዓመት በኋላ ያ ተቋም የሚያወጣው የ main manager ነትን ቦታ ለመያዝ የሚያፈናጥረው የሚያስኬደው ሊሆን ይችላል። ስለዚህ የእስራኤል አምላክ ቡቃያችሁ ለይታችሁ ተንከባክባችሁ እንድትሄዱ ማስተዋልና ጥበብ ይስጣችሁ፣ መረዳት ይስጣችሁ። እጃችሁ ላይ ቡቃያው አይድረቅባችሁ። እንደው በጌታ ፍቅር በማስተዋል ስሙ፣ አይድረቅባችሁ። ሁለተኛው ከቡቃያ ቀጥሎ ዛላ ነው። ዛላ ነው። ዛላ ምንድን ነው? Structure ኡ የወጣለት ፍሬን ግን ያልያዘ substance የሌለው ማለት ነው። Structure ኡ ወጥቷል። ገብቷችኋል? እንደ ቅድሙ ሳር ብቻ አይደለም፣ የሆነ መልክ ይዟል፣ የሆነ structure ይዟል። ውስጡ ግን ምን የለውም? ፍሬ ወይንም substance የለውም። ይሄን ነው የምትሉት የተጨበጠ ነገር የለውም። ከቡቃያ ግን የሚለየው እንትን አለው፣ structure አለው። ልክ ስንዴ የስንዴነቱን የሳር አይነት፣ የገብስም የገብስነቱን የሳር አይነት ይዟል። እንደ ቅድሙ አንድ አይነት አይደለም ሳርነቱ፣ structure አለው። ስታዩት ገና የስንዴ ነው የእንትን ነው ማለት ትችላላችሁ። ውስጡ ግን substance የለውም። Still the only ያለው ነገር ምንድን ነው? Structure ብቻ ነው ዛላ። እዚህም ሰዓት ላይ ያደክማል። መልክ ይዟል፣ ቅርጽ ይዟል ነገሩ። የሆነ ሰው ራሱ ሲያየው እኮ ይሄ ነገር ባቄላ ነው ይላል። ግን የታል ባቄላው? ሁሉም ሰው እኮ ሲያየው ይሄ ነገር በቆሎ ነው ይላል። አዎ፣ ግን የታል በቆሎ? ትንሽ ታገስ፣ ትንሽ ታገስ። ከቡቃያ ወደ ዛላነት መጥተሃል አይደል? ትንሽ ታገስ። አሁንም የሚቀጥል የእግዚአብሔር process አለ። ለምንድነው እግዚአብሔር በእነዚህ ሁሉ ስትራቴጂዎች ውስጥ የሚያሳልፈን? ቀጥዬ እመጣላችኋለሁ። ክብር ለኢየሱስ ይሁን። So ሶስተኛው ከዛላ ቀጥሎ ቡቃያ፣ ዛላ፣ ከዛ ምንድን ነው ያለን? ሰብል። ሰብል substance የያዘ ወደ ሙሉነት የመጣ ማለት ነው። ኢየሱስ ጌታ ነው። አሁን የሳርነት ዘመኑን ጨረሰ፣ የ structure ዘመኑን ጨረሰ። ከዛ ወደ ምን መጣ? ወደ substance መጣ። አካሉ ተገለጠ።
አካሉን የጨረሰ ነገር ግን ገና ያልበሰለ ነው። ሰብል ጨርሷል፣ ፍሬው መጥቷል፣ በደንብ ይታያል፣ ለመቀጠፍ ይመቻል። በጣም በቃ ጨርሷል፣ ግን መብሰል ይቀረዋል። መብሰል ይቀረዋል። ምን ማለት ነው? መብሰል ይቀረዋል። መታጨድ የማይችል ነው። ኢየሱስ ጌታ ነው። መታጨድ የማይችል ነው። መበላት ግን ይችላል። ልክ እርሻ መሀል ስታልፉ ሰብል ላይ የደረሰ ባቄላ ቀንሳችሁ ትበላላችሁ። ለመብላት ይቻላል፣ ለዘርነት ግን የማይሆን ነው። ይህን ጻፉልኝ። ሰብል ይሄ ነው ችግሩ። ትበላዋለህ፣ ዘር ማድረግ ግን አይቻልም። ልክ ከተማችን ላይ የባቄላ ምናምን የእንትን ይዞራል አይደል? የሽምብራ ምናምን ትበሉታላችሁ፣ ሰብሉን ማለት ነው። እሱ ግን ደርቆ ስላልጨረሰ ምን መሆን አይችልም? ዘር መሆን አይችልም። ስለዚህ ሰብል ላይ ብዙዎች በሕይወታቸው ለሚቀጥለው ነገር የሚወድቁበት ቦታ ነው። መበላት ስለተቻለ ማጭድ የሚልኩበት፣ ነገር ግን መብሰል ገና የሚቀረው የነበረ ነገር። አንድ ሰው አንድ መስሪያ ቤት ላይ 100,000 ብር ተቀጠረ። ድሮ ይኖር የነበረው 7,000 ብር ቤት ነው። ልክ 100,000 ብር ኮንትራት ሲፈራረም በሚቀጥለው ወር አፓርትመንት ላይ መውጣት አማረ። 50,000 ብር ተከራየ። ስንት ቀረው? ከዚህ በኋላ የ100,000 ብር ደሞዝተኛ ነኝ፣ ታክሲ አልጋፋም አለ። መኪና መግዛት ባይችል መኪና አከራያለሁ አለ። መኪና በወር 30,000 ብር ተከራየ። ስንት ቀረ? ቀለብ አለ። ስንት ሊተርፈው ይችላል? 100,000 ብር ላይ ብዙ አትጨምር። ከነበረ ህይወት 7,000 ከነበረ ቤት ኪራይ የምትከራየው ትንሽ ካደግ 10,000 ብር ውስጥ ግባ። ታክሲ ከነበረ የምትሄደው ትንሽ ካደግ አንዳንዴ ራይድ ተጠቀም። ሰምታችሁኛል? አሁን ሰብሉ ላይ ነው ሰውየው መብላት የጀመረው። ሰብሉ ላይ ነው የሆነውን ነገር ለማጥፋት የሄደው። እግዚአብሔር እንደዚህ አይነት ሰዓት ሲያመጣ በደንብ mature ሆናችሁ ነው ማየት ያለባችሁ። ይሄ ነገር የበሰለ ነው ወይ? Life style ኤን ብቀይር የበሰለ ነው ወይ? አኗኗሬን ብቀይር፣ አደራረጌን ብቀይር በእርግጥ የሚቀጥል ነው ወይ? የበሰለ ነው ወይ? ምን ማለት እንደሆነ ቀጥሎ አሳያችኋለሁ። ነው ወይ? አራተኛው ያስቀመጠልን ምን ብሎ ነው? ሰብል መከር ይላል አይደል? መከር ደርሷልና ወዲያውኑ ማጭድ ምን ይላል ይላል? ይላካል ይላል። ስለዚህ አራተኛው ምንድን ነው? መከር። መከር ሙሉ ለሙሉ የበሰለ፣ ታጭዶ የሚበላ፣ ወደ ጎተራ የሚከተት ማለት ነው። ጌታ ኢየሱስ ይመስገን። ሙሉ ለሙሉ የበሰለ፣ ታጭዶ የሚበላ፣ ወደ ጎተራ የሚከተት፣ ለሚቀጥል መከርም ዘር የሚወጣበት ማለት ነው። ለሚቀጥል መከር፣ ልክ መከሩ ላይ የደረሰ ቢዝነስ፣ አገልግሎት፣ ህይወት ሲሆን ነገ ሌላ መከር ለማምጣት ዘር ከውስጡ ታተርፋለህ። ገብቷችኋል? ሰብል ላይ ነገ መከር አትጠብቅም፣ በልተህ ነው የምትጨርሰው። ይሄ የበሰለ ማጭድ የሚላክበት የተባለው ቦታ ላይ ግን ዘር ታወጣለታለህ። ዘር ታወጣለታለህ። ለምንድን ነው ዘር ማውጣት የሚጠቅመው? እነዚህ process ኦች ሳይጨርስ ወደ መከር ሳይቀየር act ካደረግን ያገኘነው blessing አንድ ቦታ ብቻ ሆኖ የሚቆም ነው።
ሳይጨርስ፣ እነዚህ ሂደቶችን ሳይጨርስ ነገሩን ወደ አጨዳ፣ ወደ መብላት፣ ወደ መሰብሰብ ከመጣን ያ blessing የአንድ ጊዜ blessing ብቻ ነው። አይቀጥልም፣ አይቀጥልም። ወደ መታጨድ ያልመጣን የ harvest process መብላት ማለት በረከቱን አንድ ቦታ ማቆም ማለት ነው። አይቀጥልም፣ አይቀጥልም። መከር ላይ የደረሰው ግን የሚቀጥል ዘር አለው። ምን ማለት መሰላችሁ? ማንም ሰው በዛ ጉዳይ ቁም ብሎ ሊያቆም አይችልም። Already seed አለ እጅ ላይ። ከአመት አመት፣ ከአመት አመት፣ ከአመት አመት ታሻግረዋለህ። Understand አድርገኛል። ገበሬው በዚህ አመት ስንዴ አምርቷል። መከሩ ሲደርስ ነው ያጨደው። ከዛ የሚሸጠውን ያወጣል፣ የሚበላውን ለቤቱ ይሰጣል። ለሚቀጥለው አመት የሚዘራውን ያስቀምጣል። አንድ ገበሬ ቤት ስትሄድ 30 አመቱ ነው እያረሰ። ሰማይ ረድቶት አይደለም፣ process ኡን የጨረሰ ነገር እጁ ላይ ይዞ ነው። ለ30 አይደለም፣ የሚቀጥለው ደግሞ 20 አመት ያንን መከር ያስኬደዋል። ሰምተኸኛል አይደል? የማያቋርጥ blessing ማምጣት የሚቻለው የጨረሰ መከር ላይ ደርሰህ ስታጭድ ነው። ዘር ልታወጣበት የምትችለው የማይቆም የተባለ የህይወት ስርዓት ማምጣት የምትችልበት ህይወት ላይ ስትመጣ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከሰው ህይወት ምን ይጠብቃል? Process ኡን፣ ስትራቴጂውን ያለፈ ማጨድ። ምን ቢቸግርህ፣ ምን ክፍተት ቢፈጠርብህ፣ ምን need ኦችህ ከፍ ቢሉ ሳይደርቅ ማጭድ አትላክበት። ሆድህን ግዛ፣ ምኞትህን ግዛ፣ መፈለግህን ግደል። ማጨድ የሚላክበት መከር እስኪመጣ አትልበስ። ሰምተኸኛል? አትልበስ። ደግሞ ለዚህ ለቁርበት ጊዜው ሲመጣ ይለብሳል። አትብላ፣ አይራብህ እንጂ አታማርጥ። ሰምተኸኛል? አይራብህ እንጂ አታማርጥ። Chicken ምንክን ምንክን የምትበላበት time ላይሆን ይችላል። ጎረቤት ስለበላ አትብላ። ሰው በየሆቴሉ ስለዞረ አትዙር። ሆድን ሙላው፣ ግን ምርጫ ተው። ለአንተ አሁን ሰብል ሊሆን ይችላል። ዘር እስኪወጣለት ድረስ ራስህን ግዛ። ዘር የምታወጣለት መከር ከመጣ ዳግመኛ በሱ ጉዳይ አትጸልይም። ሰምተኸኛል? የጸሎት ርዕስ አይሆንም። Already seed አለህ አንተ። ኧረ በስመ አብ ወመንፈስ ቅዱስ። የኮካ ኮላ ፋብሪካ ባለቤቶች ጌታ ሆይ ኮካ ኮላ ይላሉ? ለምን አይሉ? Already ያቺኑ ነገር እየቀመሙ ምን ማድረግ ነው? ዘር እጅ ላይ የሚቀርበት፣ every time process የምታደርግበት ነገር እጅ ላይ የሚመጣበት season ከመጣ ለአንተ ያ ጸሎት አይሆንም። ሁሌ ታደርገዋለህ፣ ሁሌ ታገላብጠዋለህ፣ ሁሌ ታፈራለህ። ገብቶሃል እምልህ? ዛሬ ጸለይክ፣ እግዚአብሔር ከ4 ወር በኋላ በር ከፈተ። እንደገና ያንኑ ጸሎት ለምን እንደምትጸልይ ታውቃለህ? በሰብል ላይ አበላሽተኸው፣ በሰብል ላይ አበላሽተኸው። Take care. ምን ሊል እንደፈለገ ገብቷችኋል። በአግባቡ ተመልከቱ ነው እያለ ያለው። ይሄ የዚህ ዓመት ምጥ እንደገና የ2018 ምጥ እንዲሆን እግዚአብሔር አይፈልግም። ሰምታችሁኛል? ለዚህ ነው በጣም ደስ ያለኝ ትምህርቱ። እንደገና በዚህ ጉዳይ እንድናምጥ አይፈለግም። እግዚአብሔር ወደ ዘር ስርዓት የሚቀር መከር ሰጥቶ ካስቀራችሁ በኋላ ነው እያለን ያለው።
የሚመጣ 40 ዓመትና 50 ዓመት process የምታደርጉት ነገር እጃችሁ ላይ ይቅር ነው እግዚአብሔር እያለ ያለው። በአግባቡ ከሰማችሁ ዮሐንስ 4 ቁጥር 35፣ ዮሐንስ 4 ቁጥር 35 ያነብልኛል። እሺ።
እናንተ ገና 4 ወራት ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ።
ኢየሱስ እዚህ ቦታ ላይ ስለ ጊዜ ነው የተናገረው። የመከሩ ጊዜ ገና ነው ትሉ የለም ወይ? አንድ ስለ ጊዜ ነው። ሁለተኛ መከሩ ስለሚመለከታቸው ሰዎች ነው። ስለ ጊዜና መከሩ ስለሚመለከታቸው ሰዎች ነው። ስለ ጊዜው ሲናገር ገና ነው ትላላችሁ አለ አይደለ? ገና ነው ትላላችሁ። እሱም ከታች ወረድ ብዬ እመጣበታለሁ። መከሩ ስለሚመለከታቸው ሰዎች ግን ሲናገር strategy of harvest ነው አሁንም እያወራ ያለው፣ አስተውሉ። መከሩ ስለሚመለከታቸው ሰዎች ግን ሲናገር ምን አለ? ተመልከቱ። መከሩ ምን እንዳለ? እንደ ነጣ። መከር የሚመለከተው ቡድን፣ የሚመለከተው አካል አንድ መንፈሳዊ አተያየት ሊኖረው ይገባል ይላል ኢየሱስ። ተመልከቱ። መመልከት ምንድን ነው? መከሩ እንደደረሰ የመከር ጊዜ እውቅና ሊሰጠው የሚገባ እንደሆነ ያሳያል። ተመልከቱ፣ እዩ። አንዳንዶች ጊዜው ገና ነው ስለሚሉ አሁን በመሃላቸው ላለው harvest ምን አልሰጡም? እውቅና አልሰጡም። እናንተስ መከሩ የሚመለከታችሁ ሰዎች ምን በሉ? ተመልከቱ። ጊዜው ገና ነው ከሚሉት መሃል ሳይሆን እናንተ መሆን ያለባችሁ already time ኡ መቼ ነው? በኢየሱስ ክርስቶስ ብዬ ጸልያለሁ። አይናችሁ እንዳያይ የሚያደርግ የትኛው deceiving spirit ከላያችሁ ላይ ይመታ። መከር በመሃላችሁ መጥቶ ነገር ግን ይሄን ማየት ማስተዋል እንዳትችሉ የሚያደርግ አጋንንታዊ ጥቃትን በሙሉ እመታዋለሁ። ሰዋዊ ምክርን በሙሉ እመታዋለሁ። የተሳሳተ እውቀት፣ ትምህርት፣ ምክርን ከአእምሯችሁ ላይ በኢየሱስ ስም እመታዋለሁ። ከአንጀቴ ነው ማወራችሁ። ትምህርት አይደለም እያወራ ያለሁት፣ ከውስጤ ነው እያወራ ያለሁት። ገና ነው የሚሉ አሉ። በኢየሱስ አቆጣጠር ደግሞ already harvest መጥቷል። ልክ እንደኛ እኮ ማለት ነው። እንደዚህ platform ውስጥ አቤት መከር ይላል ጌታ። የሆነውን የታል መከር ይላል። እንደዚህ ከመሆን መደናበር መንፈስ ቅዱስ ይታደጋችሁ በኢየሱስ ስም። አጫጆቹን ግን ምን አላቸው? ተመልከቱ አላቸው። ተመልከቱ። የሚመለከቱት እኮ የሆነ የሚታይ በአይን የለም። In spirit understand ማድረግ መቻል። ልክ ኢየሱስ harvest መጥቷል ሲል acknowledgement የሚሰጥ እርግጠኛ ሁኑ። አሜን። በቃ ስትወጡም ስትገቡም ይሄንን አውጁ። ጌታ የመከር ወራቴን ምን ብሎታል? አምጥቶታል። So የመከር ጊዜ መዘናጋት እንደሌለብን ያሳያል። ተመልከቱ፣ መዘናጋት የለብንም። ለምን? አንዳንድ ጊዜ የመከር ወራት ባልጠበቅነው ጊዜ ሊመጣ ይችላል። አሁን መከሩን የተላለፉት ምን አይነት ሰዎች ናቸው? የራሳቸው time schedule የነበራቸው ናቸው። ገብቷችኋል? መከሩ እንትን ከሆነ በኋላ ነው የሚመጣው፣ ከእንትን በኋላ ነው የሚመጣው ይሉ የነበሩን የተላለፉት ተዘናጉ። አንዳንዴ ቅድም እንዳልኳችሁ የመከሩ ጌታ ማን ነው? እግዚአብሔር ነው። እኔ አሁን ከ7 ሰዓት በኋላ ምን እንደሚፈነዳ አላውቅም። ለአይምሮዬ ግን ብትጠይቁኝ yes የሆነ ነገር እጠብቃለሁ፣ ግን በሰዓታት ውስጥ አልጠብቅም። አልገባችሁም? እጠብቃለሁ እኮ እግዚአብሔር የሆነ ነገር ይነካልኛል፣ የሆነ ሰው ይሰጠኛል ምናምን አለ እኮ እምነት። ከሆነ ከ2 ሰዓት በኋላ፣ ከ3 ሰዓት በኋላ ያልጠበቅኩት የሆነ በር ቢከፈት ምንድን ነው የምትሉት? Oh amazing, oh ምናምን። ለምን Schedule ውጪ ስለሆነ። ስለዚህ ምን ይፈልጋል? አለመዘናጋት፣ እርግጠኛ መሆን። የሆነ ሰውዬ ይመጣ ይሆናል እኮ የሚመጣው፣ መከርክ አይመስልህም አንተ። ይህ ደግሞ ምን እዚህ የተመታ ፊት ብለህ ትሄዳለህ። አንተ የምትፈልገው ቦርጫም ፊት ነው። ሰውየው የሆነ ነገር ሊሆን ይችላል፣ አታውቀውም። እኔ መከሬ ሰዓት ነው ወንድሜ። ማንንም አሁን የማገኘው properly ነው። I don't know harvest ኤ ማጋ እንዳለ፣ የተገጨው ጋር ይሁን ቦርጫሙ ጋር ይሁን፣ ገብቷችኋል? Good image ያለው ጋር ይሁን በማህበረሰቡ ዘንድ I don't care it። ነገር ግን ያገኘኋት button በሙሉ sensitive ሆኜ ነው ማየት። ገብቷችኋል? ማውራው ነገር be sensitive። የቱ ጋር መከራችሁ በምን ጊዜ እንደሚፈነዳ ስለማታውቁት። ሉቃስ 10 ቁጥር 2 እና 3 መለሳለሁ። ይሄ ጋር ተመልከቱ የሚለው ጋር እሺ፣ 10 ከ2 እና 3።
አላቸው፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ።
ምን አላቸው? መከሩ ምን ብሏል? ነጥቷል። ሰብሳቢዎች ግን ምን ብለዋል አለ? አንሰዋል። ዮሐንስ ላይም ያየው እናንተ ሰብሳቢዎች አይናችሁ ምን በሉ? አንሱና ምን በሉ? ተመልከቱ። ሉቃስ ላይም አሁን የሚላቸው ምንድን ነው? መከሩ በጣም giant ነው፣ ሰብሳቢዎች ግን ምኖች ናቸው ይላል? ጥቂቶች ናቸው። ኢየሱስ ሲያወራ እብድ አይመስልም? ለመሞት የሚሄድ ሰውዬ ሰራተኛ አንሷል ይላል። እናንተ አሁን በኢየሱስ ቦታ ብትሄዱ ይህን ብሎ እኮ ከጥቂት ቀን በኋላ ሊሰቀል ነው። እዚህ ጋር ግን ምን ይላል? ሰራተኛ አነሰ። ጴጥሮስ አለማበዱ ይገርመኛል። ሰራተኛ አንሷል ሲባል በታምራትና በድንቁ ይመስላል። እውነት እኮ ነው፣ እኛ 12 ነን፣ ራሱ 70 ልኮን ራሱ እኮ አጋንንት በየሰፈሩ አውጥተናል። አዎ፣ ግን ስንት ሰራተኛ ይጨመር፣ 100 ደቀ መዛሙርትን ጨምር፣ 200 ምናምን እያልክ ስትራቴጂ እያወጣ ሰውየው ሊሰቀል ነው። ግራ ነው የሚገባው። የመከር ወራት የአንተ የ confusion ወራት ነው። ለምን? ጉዳዩ አንተ እጅ ላይ ስለሌለ። ሰምተኛል። ዘር እጅ ላይ አለ፣ መከር ግን እሱ እጅ ላይ ነው ያለው። Confuse ያደርግሃል። ጌታ አለው፣ ላመጣ ነው፣ ልከፍት ነው፣ ልሄድ ነው፣ ወዳጅ አብዛ ይላል። ምን ሆነሃል ጌታ? ወይኔ የምን ሰው ለማበዛው ለራሴ ትለዋለህ። Confuse ያደርግሃል። የመከር ወራት ሰማያዊ instruction። ኢየሱስ ጌታ ነው። Confused ያደርጋል። ለምንድን ነው ሰብሳቢዎቹ አናሳ የሆኑት? የኢየሱስ የመከር ወራት አቆጣጠርን ሁሉ መረዳት ስላልቻለ ጥቂቶች ናቸው መረዳት የቻሉት። ሰምታችሁኛል? You become confused። በጣም የሰላ መንፈስና ነፍስ ያላቸው ናቸው understand የሚያደርጉት። ሁሉ ሰው የመከር ወራት የሰማይ instruction ን understand ማድረግ ምን አይልም። እግዚአብሔር ከሚረዱት ወገን ያድርጋችሁ። በኢየሱስ ስም የሰማይ ጥበብ አይተላለፋችሁ። አይናችሁ የተከፈተ ይሆንላችሁ። So ሰብሳቢ ጥቂት ሆነ። ለምን? በራስ አቆጣጠር ስለተቀመጡ። ገና ነው የሚል መዘናጋት መተላለፍን ያመጣል። መከርን ማን understand ያደርገዋል? በመንፈስና በማስተዋል ያየ ሰው። መከር አንዱ ጠላቱ ገና ነው የሚል አመለካከት ነው። ገና መዘናጋትን ያመጣል። መዘናጋት ደግሞ አጫጅ ከመሆን ያቆማል። So መከሩ እንደነጣ ማለት ምን ማለት ነው? ነገሩ process ኡን ጨርሶ እንደመጣ ተመልከቱ። Process ኡን ጨርሶ እንደመጣ ምን በሉ? ተመልከቱ። ስለዚህ መመልከት በመንፈስና በመረዳት የእግዚአብሔርን የአሁን ስራ ማወቅ መለየት መቻል። እስቲ መከሬ ደርሷል በሉ። ደግማችሁ በሉት። ደግማችሁ በሉት። ገና አይደለም በሉ። የኔ የመከር ወራት አሁን ነው በሉ። ኢየሱስ ጌታ ነው። ማንም ሰው ከዚህ በኋላ ከጎንና ከጎን ገና ነው ቢልህ፣ እቤት ስትገባ ቤቱ ገና ነው ቢልህ፣ ጓደኞች ገና ነው ቢሉ እኔ አልሰማም። ጌታ ደርሷል ብሎኛል። ጊዜው መቼ ነው? አሁን ነው። ከኔ የሚጠበቀው ምን ማለት ነው? መመልከት ነው። አያለው በመንፈስ፣ አያለው በመንፈስ። አራት ነገሮች ላስቀምጥ። ያለቀ መከር ተግዳሮቶች ምንድን ናቸው? ያለቀ መከር፣ መከሩ ነጥቷል ይላል። ችግሮቹ ምንድን ናቸው? አንደኛ፣ ለመከሩ ሰብሳቢ የሚሆኑ right person ኦች አለመገኘታቸው። ለመከሩ ሰብሳቢ የሚሆኑ right ሰዎች አለመሆናቸው ወይንም አለመገኘታቸው አንዱ የመከር ተግዳሮት ይሄ ነው። Right person ወይም ትክክለኛ ሰዎች ማለት መከሩን በእምነትና በመንፈስ ማየት የቻሉ ሰዎች ማለት ነው። Right person ኦች ናቸው ለመከር በኢየሱስ ስም። ስንት ሰው ነው right person መሆን የሚችለው? እኛ መሀል መከሩን በመንፈስና በእምነት ማየት የሚችል ሰዎች እኮ አሉ። ከሰዎች ግን ምን አይነት ሰዎች ይፈለጋሉ? Right person ኦች። ስለዚህ እግዚአብሔር ከአቅም በላይ የሆነ መከራ አምጥቷል። የሚያጭዱት ግን ስንቶች ናቸው? ጥቂቶች ናቸው። ከነኛም ውስጥ right person የሆኑ ሰዎች፣ በእምነትና በመንፈስ መከሩን ማየት የቻሉ ሰዎች። ሁለተኛ የመከሩ ተግዳሮቶች ነው አይደል ያለው? ስለዚህ right person ያልሆኑ ሰዎች ናቸው አንደኛ የመከር ተግዳሮት የሚሆኑት። አያጭዱ፣ አያሳጭዱ፣ ወደ ጎተራ አይከቱ፣ በቃ ተግዳሮቶች ናቸው ትክክለኛ ያልሆኑ ሰዎች። ሁለተኛ ትክክለኛ ልምምድ የሌላቸው ሰዎች መሆናቸው። ትክክለኛ ልምምድ የሌላቸው ሰዎች መሆናቸው። ይሄ ማለት መከሩን ለመሰብሰብ right experience ያላቸው ሰዎች ያስፈልጋሉ። መከርን ለመሰብሰብ ትክክለኛ የህይወት ልምምድ ያላቸው ሰዎች ያስፈልጋሉ። ይሄ right experience ማለት ምን ማለት ነው? እንዴት አድርገው communicate ማድረግ እንዳለባቸው የሚያውቁ። Experience ይሄ ነው። Communication skill፣ ያንን መከር የመሰብሰብ፣ የማጨድ፣ ወደ ጎተራ የመክተት። ነገር ግን መከር ምን ይፈልጋል? Experience ይፈልጋል። Communication አቅም ያላቸው ሰዎች፣ ጉልበት ያላቸው ሰዎች። አሁን የትኛው መጽሐፍ ቅዱሳችን ክፍሎች ላይ ሄዳችሁ ሰዎች በነገስታት ደረጃ፣ በሀገር ደረጃ ትልቅ የህይወት መከናወን ሆነላቸው ብለን እንላለን። እዛ ውስጥ ግን የምታዩባቸው ምን አለ? Skill አለ አይደል? ወደ harvest ኣቸው ሲሄዱ harvest ኡን communicate ማድረግ የቻሉበት ምን አለ? Skill አለ፣ ጥበብ አለ። ዳንኤል ከግዞተኝነት፣ ከምርኮኝነት የ prime minister office አገልጋይነት የመጣው በምንድን ነው? Harvest ነው አለ። እሱ በምን መጣ? Excellency ላዩ ላይ ነበር ይላል። Communication skill ነበር። ዮሴፍ ህልም ስለፈታ ብቻ ነው እንዴ ላይ የሄደው? አይደለም። ነገርን እንዴት handle ማድረግ እንዳለበት የሚያውቅ፣ እንዴት communicate ማድረግ እንዳለበት የሚያውቅ። እግዚአብሔር አደገኛ በር ይከፍትና የተከፈተው በር ጋር ስትሄዱ የምታወሩት ነገር እህል ውሃ አይልም። እህል ውሃ አይልም። እግዚአብሔር ያመጣው የመከር በር የእናንተን የንግግር፣ የአቋም፣ የአተያየት፣ ለነገሮች ያላችሁን visionary ነት ይጠይቃል።
Right experience ያላቸው ሰዎች መከርን ለመሰብሰብ አቅሞች ናቸው። ምናልባት አንዳንዴ አንዳንድ ነገር የሚያዘው ያ ቦታ ብትገኝበት approach ህ ነገሩን የሚያስኬድ ላይሆን ይችላል። ገብቷችኋል? ላያስኬድ ይችላል። ትጀምረዋለህ፣ ትቆማለህ፣ ታደርገዋለህ፣ ትቆማለህ። እግዚአብሔር በጥበብ ይሙላችሁ፣ በእውቀት ይሙላችሁ። ነገሩን handle የምታደርጉበት ሰማያዊ የአእምሮ መከፈት ይሁንላችሁ። ኢየሱስ ጌታ ነው። መከሩ ትልቅ ነው። ከሰዎች ጋር እንዴት እንደምትሰሩ ማወቅ፣ እንዴት እንደምታደርጉ ማወቅ፣ እንዴት ወደ ፍጻሜ ማምጣት እንዳለባችሁ ማወቅ ይጠይቃል። Experience፣ ልምድ፣ ልምድ። ከሁለት ሰው ጋራ ለአንድ ወር በሰላም መኖር የማትችል ሰውዬ የመጣው መከር ከ40 ሰው ጋር ነው የሚያኖርህ። I'm sure ከባህሪ የተነሳ በ15ኛው ቀን ከዛ መከር መሃል ትወጣለህ። ለምን? ከሁለት ሰው ጋር ያለ communication እንኳን ልክ ስላልሆነ። ስለዚህ በመከር ወራት ባህሪያችሁን መርምሩ። ከሰው ጋር ያላችሁን አብሮነት መርምሩ። ጌታ ኢየሱስ መልካም ነው። እንዴት ነው approach? እንዴት ነው communication? ለምሳሌ ልብ አለቅነት ብቻ የሚወድ ሰውዬ የምታገኘው መከር ውስጥ መዓት አለቃ አለ። መዓት አለቃ አለ። አይ እኔ አለቃ ነኝ፣ እኔ ማን ያዘኛል? አይሰራም። መከር ውስጥ ሌሎች ከአንተ የሚበላልጡ giant አለቆች አሉ። እዛ ጋር ስትሄድ yes በ size አለቃ ነህ። በመጡብህ የመከር ወራት አብሮ ሰራተኞች ደግሞ ሌሎች አለቆች አሉ። አንተ ሌሎችን ቁጭ ብድግ እንደምታስደርገው እዛም ጋር ስትሄድ ቁጭ ብድግ ማለት ግዴታ ነው። ሶስተኛ፣ resource ን በአግባቡ መጠቀም የሚችሉ ሰዎች አለመሆናቸው። የደረሰ መከር ተግዳሮቶች ነው አይደል ያልኩት? ሶስተኛ፣ resource ን በአግባቡ መጠቀም የሚችሉ ሰዎች አለመሆናቸው። Resource ን በአግባቡ መጠቀም አለመቻል ማለት አንደኛ ወደ ዘርነት ሕግ ቀይሮ ለሚቀጥል ሕይወት የሚያኖር ማንነት አለመኖር ነው። አንደኛ በአግባቡ resource ን አለመጠቀም። ሁለተኛ በዛ ትልቅ መከር ውስጥ በአብሮነት ተሳትፎ ማስኬድ የሚችል የልብ አቋም አለመኖር። ሰሞኑን ከምዕራፍ ጋር አውራት ነበርና እኔ በዚህ ዓመት በጣም ትልቅ የተማርኩት ነገር ካለ ምን መሰላችሁ? በዚህ ምድር በስጋ ወራት ስትኖሩ የአንዳንድን ነገር value ማወቅ መቻል። Value ን ያወቃችሁትን ነገር ተጠንቅቃችሁ ትጠቀሙታላችሁ። Value ን ያወቃችሁትን ነገር ለመኖራችሁ እሱ መኖሩ አስፈላጊ እንደሆነ ይገባችኋል። ገብቷችኋል? Value ገባኝ። የምን አትሉኝም? አንድ ጆሮአችሁን ያዙና የገንዘብ value ገባኝ። ልትሰናከሉ ከሆነ ቀስ በሉ፣ እንዳትሰናከሉ። የገንዘብ value ምንድን ነው ስል ጌታ እግዚአብሔርንና ገንዘብን በጌትነት አነጻጽሮ አወራ። ለሁለት ጌታ ልትገዙ ምን አትሉ አትችሉ። ገንዘብ በዚህ ዓለም ምንድን ነው? ጌታ ነው። ጌታ ማለት manage የሚያደርግ ማለት ነው አይደል እንዴ? የሚያስተዳድር ማለት ነው። የሚገዛ የሚመራ ማለት ነው። ኢየሱስም የማግኛ መንገዶቹን ይከፍትላችኋል። እዚህ ዓለም ላይ የምትኖሩበትን ሁሉ manage የሚያደርገው ግን ገንዘብ ነው። ካለህበት ወደሚቀጥለው በምንድን ነው የምትሻገረው? ገንዘብ ወሳኝ ነው። ያለ እሱ እስረኛ ነህ። ያለ እሱ ሀሳባዊ እንጂ የድርጊት ሰው አትሆንም። ገብቷችኋል? አትችልም። ስለዚህ value ገባኝ፣ value ገባኝ ስላችሁ ጌታ ይሆንብኛል ማለት አይደለም። አስፈላጊ ነው።
የገንዘብን ኃይል መጠቀም ምንድን ነው? አስፈላጊ ነው። አስፈላጊነቱ የገባህን ነገር ደግሞ ዋጋ መክፈል ባለብህ ነገር ሁሉ ዋጋ ከፍለህ ያን ነገር gain ታደርገዋለህ። ገብቷችኋል? ሌሊት መስራት ካለብህ ሌሊት ትሰራለህ። እኔ አሁን ጌታ ኢየሱስ ረድቷችሁ ጠዋት 4 ሰዓት እየተነሳችሁ ማታ የምትተኙ ሰዎች መድኃኔዓለም በጣም ጸጋ አብዝቶላችኋል። እናንተ ሰዎች ጌታ ነው የምላችሁ፣ በጣም ጸጋ በዝቶላችኋል። ኢየሱስንም አሳይ፣ የገንዘብንም ኃይል አሳይ። አሜን በሉኛ። አሳያቸው። ገንዘብ ነው ይኸው፣ የእግዚአብሔር ሞገስና ጸጋ ነው ይኸው። Value ይግባችሁ። አራተኛው የመከሩ እንቅፋት ምንድን ነው? እንደ በግ በተኩላ መሃል መላክ።